ለእናንተ ውድ የላፍ ፍቅር page ተከታታዮች፣ ዛሬ በፍቅር መጎዳት ምክንያቶቹን አብረን እናያለን። በፍቅር መጎዳት ምክንያቶቹ። ዛሬ ዛሬ የአይን ፍቅር ይዞኝ መልስ አጣው፣ ኮራብኝ፣ ኮራችብኝ፣ ጢባራም ነው፣ ጢባራም ናት፣ ወሲብ ከፈጸምን በኋላ ከዳኝ፣ አስረግዞ ተወኝ፣ እንደምንም በእጁ ካስገባኝ በኋላ ይጫወትብኛል፣ ከጓደኛዬ ጋር ወሰለተች፣ ወሰለተ፣ ቆዳው ሞኝ መስሎ ሰራልኝ፣ ሰራችልኝ ወዘተ የሚባሉ ነገሮች ለጆሮ ስልችት እስከሚሉ መስማት የተለመደ ሆኗል። ያለ ምክንያት ግን አይደለም። የአብዛኛው ፍቅር አጀማመር ከመሰረቱ ከባድ ችግር ስላለበት ነው። ዛሬ ለፍቅር የሚሆነን ሰዎች ስንመርጥ መስፈርታችን ምንድን ነው ብለን ብንጠይቅ ቅድሚያ የምንሰጠው በአይን የሚገቡ ነገሮች ናቸው። በስምንተኛው ሺህ ሲመሽ ተወልጄ ጅቡን ጋሼ ላለው ተኩላውን ወድጄ እንዲሉ አንዳንድ ሴቶች ጸጉሩን ያንጨፋረረ፣ ጫማ ያለ ካልሲ የሚያደርግ፣ በ tight ሱሪ ተወጥሮና ሱሪውን ዝቅ አድርጎ የሚሄድ ወንድ በአይን ለማፍቀር ቅርብ ናቸው ይባላል። ወንዶቹም በበኩላቸው የተቦጫጨቀ ልብስ ለብሳ ገላዋን የምታሳይ፣ አጭር ቀሚስ የምታዘወትር፣ እጅና እግሯን ተነቅሳ እዩኝ የምትል ሴት ቶሎ አይናቸው ትገባለች። እኛ ወጣቶች ያልተገነዘብነው ትልቅ ጉዳይ ፍቅር የልብ እንጂ የአይን ጉዳይ አለመሆኑን አለማወቃችን ወይም ብናውቃቸውም ቸልተኞች መሆናችን በፍቅር ለመጎዳት ክፉኛ እያጋለጠን ይገኛል። ቆንጆ ሆኖ መታየት ማንም ባይጠላም ቅጥ ያጣ ውበትን ፍለጋ ግን የስነ ልቦና ችግርን ያሳያል። በምዕራቡ ዓለም ቅጥ ባጣ ፋሽን ተከታይነት የሚታወቁ ሰዎች የ rock and roll አድናቂዎች ወይም የ hip hop አድናቂዎች ናቸው። እነዚህ ሰዎች በየራሳቸው ጎራ ከመሰረታቸው የአኗኗር ችግር ያለባቸው ናቸው። የሁለቱም የመዝናኛ አይነት ተከታዮች በአብዛኛው በተበጣበጡ ወላጆች ያደጉ ወንጀለኞች፣ አደንዛዥ እጽ ተጠቃሚዎች፣ ቅጥ ያጣ አጸያፊ አለባበስ የሚለብሱና በለየለት ልቅ ወሲብ ተዘፍቀው ፍቅር የሚሆን ትዳር መመስረት አቅቷቸው በመጨረሻም ራሳቸውን የሚያጠፉ ናቸው። በመላው ዓለም ከላይ ሲያዩአቸው ደስተኞች መስለው ውስጣቸው የጨለመና በለቅሶ የተሞላ ነው። ስለዚህ ቅጥ ያጣ ፋሽን ተከታዮች ቅጥ እንዲያጡ የሚያደርጋቸው ራሳቸውን ሳይሆን ሌላ ለመሆን ጥረት ስለሚያደርጉ ነው። እነዚህ ሰዎች ራሳቸውን ቢሆኑ የተበለጡ መስሎ ስለሚሰማቸውና በራስ መተማመን ስለሚያንሳቸው ሕይወት ያለውን ባህሪያቸውን በምዕራባውያኑ ሙት ባህሪ ቀይረው ይንቀሳቀሳሉ። እዚህ ጋር ነው እንግዲህ ብዙ ወጣት የተሸወደው። ለምን ካልን ፍቅር ከዚህ ራሳቸውን ሆነው ከማይንቀሳቀሱ ቅጥ ያጡ ፋሽን ተከታዮች የሚያገኝ መስሎ መሰማቱ፣ በስነ ልቦና አስተሳሰብ ራሱን መሆን ያልወደደ እንዴት ሌላውን ሊወድ ይችላል? ፋሽኖቻቸው ብቻ አይተን ፍቅር ስንያዝ ፍቅር የጀመርነው ራሳቸውን ካጡ፣ ውስጣቸው ለፍቅር ሳይሆን ለፋሽንና እንደ ኮራጆች ሰዎች ለዝሙት ብቻ የሚንቀሳቀሱ ስለሚሆኑ ፍቅርን እነርሱ ጋር ማግኘት ይከብዳል። ይልቁንስ ለራሳቸው፣ ለቤተሰባቸውና ለሃይማኖታቸው ክብር ያላቸው፣ ራሳቸውን በአግባቡ የሚጠብቁ፣ ገንዘብና ምቾትን ብቻ በማሳደድ የተጠመዱ ሳይሆኑ ጊዜያቸውን በአግባቡ ከላይ በተጠቀሱት መዋል የሚችሉ ወጣቶች በአብዛኛው ለጥሩ ፍቅር ቅርብ ይሆናሉ። ራሳቸውንና ማንነታቸውን የሚወዱ ስርዓት ያላቸው ወጣቶች ለፍቅርና ለተረጋጋ ሕይወትም ተመራጮች ናቸው። ስለዚህ ለወጣት ኢትዮጵያውያን የምንመክረው የፍቅር መጨረሻው የሚወሰነው ፍቅረኛን ከመምረጥ ነው። ስለዚህ ለፍቅር የምትመርጡት ሰው በማንነቱ የሚኮራ የምትኮራ፣ ለሃይማኖታቸውና ለቤተሰቦቻቸው ጊዜና ቦታ የሚሰጡ እንጂ ከላይ በሚታይ ቅጥ ያጣ ፋሽን ራሳቸውን የሚደብቁ፣ ከአነጋገራቸው ጀምሮ ተግባራቸው በሙሉ የራሳቸው ያልሆኑ ወጣቶች ጋር ፍቅር መጀመር መጨረሻው ለቅሶና ጉዳት ይሆናል። እስከ ሕይወት መበላሸት ድረስ የሚያደርስ አደጋም ሊያጋጥማቸው ይችላልና ከፍተኛ ጥንቃቄ እንድታደርጉ ይመከራል። ውድ የላፍ ፍቅር ቤተሰቦች ስለተከታተላችሁን ከልብ እናመሰግናለን። Share እና subscribe ለምታደርጉ ምስጋናችን የላቀ ነው። በእናንተ አስተያየት በፍቅር የምንጎዳው ለምን ይመስላችኋል? አስተያየታችሁን ከስር ጻፉልኝ።